مرحبا، كيف حالكم؟ معكم شيف መሰረት። የዛሬ وصفتنا وصفة ጀሪሽ። ሰላም ሰላም፣ እንዴት ናችሁ? ውድ የሀገሬ ልጆች እንዴት ናችሁ አላችሁ? ዛሬ ጀሪሽ የሚባል አሳያችኋለሁ። ስንዴና ሩዝ ማለት ነው። ያው ጀሪሽ ይባላል በዚህ ስንዴና ሩዝ። እዚህ ጋር እንትን አለን፣ ሽንኩርት አለን እና ነጭ ስጋ شحم ይሉታል። ነጭ ስጋ አለን። እዚህ ጋር ደግሞ የስጋ መረቅ አለን። እዚህ ጋር 2 ኩብ የስንዴ ጀሪሽ ይባላል። ስንዴ ነው ማለት 2 ኩብ። እዚህ ጋር ደግሞ ሩዝ መስር ይባላል። ነጫጯ ሩዝ ትንንሿ ማለት ነው። እዚህ ጋር ከሙን አለን። እዚህ ጋር ሻህኑ ማለት ነው። እዚህ ጋር ሻህኑ ያው ሻህኑ ግዴታ ነው ከዚህ ጋር መሰራቱ ማለት ነው። ያጣፍጠዋል። በመጀመሪያ ጊዜ በሳሉንና ሻህኑን አንድ ላይ ጨውም አለ፣ ጨው እናደርጋለን ማለት ነው። አንድ ላይ እዚህ ጋር እንትን ሻህንና እንትኑ አለን ማለት ነው። በሳሉ እሱን እንጨምራለን። እዚህ ጋር 30 ደቂቃ አድርጌዋለሁ ማለት ማሽኑ 30 ደቂቃ አድርጌዋለሁ። በነጩ ስጋ ይሄን በሳሉን ሽንኩርቱን እንደዚህ አቁላላውና ማለት ነው። በነጩ ስጋ ብዙም አታቁላሉትም ማለት ነው፣ እንዳያር ማለት በነጩ ነው የምታስቀምጡት። አያ ማረር የለበትም። በሻህኑ ትንሽ ዝም ብላችሁ ማሰል ማሰል አድርጋችሁ ከዛ በኋላ ከሙን አለ፣ ከሙን ትጨምራላችሁ ማለት ነው። እንደዚህ ይሄው እንደምታዩት እንግዲህ ሽንኩርቱ እንደዚህ ይመስላል ማለት ነው። እናንተ ከፈለጋችሁ ትንሽ ዘይት ጠብ አድርጉበትኝ። ከዛ ከሻህሙ ጋር እንደዚህ ሆኗል። ሽንኩርቱ ማረር የለበትም፣ በነጩ ነው ማለት ነው። እንደዚህ ሆኗል ማለት ነው። ከዛ በኋላ ጀሪሹ እናደርጋለን ማለት ነው። እዚህ ጋር እንደምታዩት ጀሪሱ እናደርጋለን፣ ሩዙንና ስንዴውን ማለት ነው። አንድ ላይ እንደዚህ እንጨምርና ከዛ እዚህ ጋር ደግሞ የስጋውን መረቅ ማለት ነው። የስጋ የዶሮ መረቅ አይቻልም፣ የስጋ መረቅ ነው። የስጋውን መረቅ እንደዚህ ጨምራለሁ። እዚህ ጋር ጨው አለ። ጨው ከስጋ ጋር ጨው ስለምታደርጉ ጨው እንዳይበዛባችሁ ጨው አለ ማለት ነው። ጨው ጨምሬያለሁ። እናማስላለን። ይኸውላችሁ እኔ ያደረኩትኝ እስከ 10 ማለት ነው። እዚህ ጋር ይታይላችኋል። እስከ 10 ድረስ እኔ ጋር እስከ 10 ድረስ ነው ያደረኩትኝ ማለት ነው። እኛ ጋር ትንሽ ሰው ስላለ ብዙም አናበዛም፣ እስከ 10 ድረስ ማለት። ከፈለጋችሁ እናንተ ደግሞ በዛ አድርጋችሁ ማድረግ ትችላላችሁ። እስከ 12፣ እስከ 13። ያው እኔ 2 ኩብ ነው የተጠቀምኩት እና 1 ኩብ ሩዝ ነው የተጠቀምኩትኝ። እስከ 10 ቁጥር ድረስ ብቻ ነው ያደረኩትኝ እና እንደዚህ ነው ማለት ነው። እሺ፣ እዚህ ጋር ደግሞ ማባያ የጀሪሹን ማባያ ይዤላችሁ መጥቻለሁ። እዚህ ጋር ሽንኩርት አለላችሁ፣ እዚህ ጋር ሰልሳ አለላችሁ፣ ቲማቲም ሰልሳ አለላችሁ። እዚህ ጋር ደግሞ ቅቤ ማለት ነው ሰብሌ ይባላል፣ እሱ አለላችሁ። እዚህ ጋር ጅንጅብል አለ፣ እዚህ ጋር ሄል አለ፣ እዚህ ጋር ደግሞ ግርፌ አለ፣ እዚህ ጋር ሌሙን አስዋግ አለ ማለት ነው። እዚህ ጋር በመጀመሪያ ሽንኩርቱን እንጨምራለን። ከዛ አንድ ላይ ማለት ነው። እዚህ ጋር ደግሞ ቲማቲም ጨምረን እዚህ ጋር بهاراتኡን ጨምረን ማለት ነው። ከዛ እሳት ላይ እሳቱን ማለት ትንሽ ነው የምናደርገው። እሳት በትልቅ ሳይሆን በትንሹ አድርገን ቀስ ብለን ነው የምናበስለው ማለት ነው። በትልቁ አይደለም፣ ቀስ ብለን ነው የምናበስለው ማለት ነው። እሺ፣ ተመልሰን መጥተናል። 30 ደቂቃ አልቆ ማለት ነው። እዚህ ጋር 2 ኩባያ حليب አለን። እዚህ ጋር 2 ኩባያ حليب አለን። እሱን እንጨምራለን። መጀመሪያ ግን እቺ እንደዚህ ያው ትንሽ እንደዚህ እናደርግና ከዛ ሀሊቡን ሁለቱን ኩባያ እንጨምራለን። ይኸው እዚህ ጋር ሁለቱን ኩባያ ጨመረን። ከዛ በኋላ እንደዚህ እናማስለዋለን ማለት ነው። እናማስለዋለን ላም እስከሚል ድረስ። ይኸውላችሁ እንደዚህ አሁን የ2 ኩባያ حليب ጨምሬያለሁ። ድጋሜ ደግሞ ትንሽ ግማሽ ኩባያ ጨምሬያለሁ ማለት ነው። አያችሁ ትንሽ ላም ማለት አለበት። እንደዚህ ወፍራም ሳይሆን ትንሽ ቀጠን ማለት አለበት። ከዛ 30 ደቂቃ አስቀምጠዋለሁ። አሁንም ከድኜ 30 ደቂቃ አደርጋለሁ ማለት ነው። ከዛ እንደዚህ ይበስላል ማለት ነው። ድጋሜ 30 ደቂቃ፣ መጀመሪያ 30 ደቂቃ ያሳያችሁ ከውሃ ጋር ቀቅላችሁ ነው። አሁን حليب ጨመርን። ከ حليب ጋር ደግሞ 30 ደቂቃ እናስቀምጣለን ማለት ነው። ቀጠን ማለት አለበት ታዲያ፣ ወፈር ማለት የለበትም። ማሸት አለባችሁ በዚህ ማለት ነው። እና እንደዚህ እናያለን ማለት ነው። ይሄ ሁላችሁ እንደዚህ ሆኗል። የጀሪሹ ማባያ ማለት ነው። እንደዚህ በስሎ ማለት ነው። እሳት ትንሽ ትንሽ አድርጋችሁ በደንብ የምታበስሉ ማለት ነው። አያችሁት አይደለ?
እንደዚህ ነው ማባያው። እንግዲህ ገንፎ እንደሚደረግ ያው ማባያው ለገንፎ እንደሚደረግ እንደዚህ ነው እላችኋለሁ። ከተመቻችሁ አበረታችሁኝ፣ በርቺ በሉኝ። እንግዲህ መልካም ደህና ሁኑ። Like እና share subscribe በማድረግ እንዳትረሱን።